እናንተ ምን ቸገራችሁ? ቢደክመን እናንተ እርጎ አታመጡ፣ ጁስ አታመጡ። አሁን ምን ቸገራችሁ? ደህና አደራችሁ። ስለዚህ ቅድም እንደነገርኳችሁ የሚጠብቀን ማን ነው? ጠባቂያችን ማን ነው? የሚጠብቀን እግዚአብሔር ደግሞ ተጨማሪ ምን አሰማራልን? ጠባቂዎች ያሰማራልን። ክፉ ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም። ምክንያት መላእክቱ ስላንተ ምን ያደርጉ ዘንድ? በመንገድ ሁሉ ይጠብቁ ዘንድ፣ ወበእደዊሆሙ ያነሥኡከ ያንሥኡከ፣ በእጆቻቸው ምን ያደርጉሃል? ያነሱሃል። ከመ ኢትትዐቀፍ በእብን እግርከ፣ እግርህ እንዳትሰን። እኔ ከዚህ የበለጠ ስለ መላእክት ማስረጃ ከየት ሊመጣ እንደሚችል ይጨንቀኛል አንዳንድ ጊዜ። እንደገና የመጨረሻ የማቴዎስ ወንጌል፣ የማን ወንጌል? ወንጌል ስንት ነው? አቤት፣ አራት ነው። እሺ። በማቴዎስ ወንጌል ምዕራፍ 18፣ ምዕራፍ 18 ቁጥር 10 ላይ ደግሞ ራሱ ባለቤቱ የመላእክት ፈጣሪ፣ የእኛ ፈጣሪ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ፣ የነገሥታቱ ንጉሥ፣ የጌቶቹ ጌታ፣ ሕይወት ቢበሉት ዳቦ፣ ቢጠጡት ውሃ፣ ቢለብሱት ልብስ፣ ቢሰደዱ መጠለያ የሆነው አባታችን ኢየሱስ ክርስቶስ ደግሞ ምን አለ? ዑቁ ኢታስተሐቅርዎ ለአሐዱ እምእሉ ንዑሳን፣ ከእነዚህ ከታናናሾቹ አንዱን እንኳን እንዳትንቁ ተጠንቀቁ አለ። ማን የተናገረው? ማንን አትናቁ አለ? ከእነዚህ ከታናናሾቹ። ታናናሽ ማለት የእድሜ አይደለም፣ የቁጥር፣ የእድሜ፣ የሀብት፣ የጤና፣ የጉልበት፣ የመልክ፣ የስልጣን፣ እኛ ትኩረት የማንሰጣቸው፣ መልክ የላቸውም፣ ሀብት የላቸውም፣ ጉልበት የላቸውም፣ ዘመድ የላቸውም፣ ጤና የላቸውም፣ ስልጣን የላቸውም ብለን የምንንቃቸው፣ የምንጸየፋቸው፣ ለቅሶ ቢያጋጥመን ቀሩ ብለን የማናማቸው፣ አስበን ሰርግ የማንጠራቸው፣ ኑሮ የከዳቸው፣ ዘመን የከዳቸው፣ ጤና የከዳቸው፣ ገንዘብ የከዳቸው፣ ዓለም ፊቱን ያዞረባቸው፣ የዘመኑን የኑሮ ውድድር መቋቋም አቅቷቸው በየቤተ ክርስቲያኑ ጥጋጥግ ወድቀው የሚጠብቁ ድሆች አሉ፣ ችግረኞች አሉ። እነዛን ቦታ እንሰጣቸዋለን እኛ? አንሰጣቸውም። ኢየሱስ ክርስቶስ ምን አለ? ከእነዚህ ከታናናሾቹ አንዱን እንኳን እንዳትንቁ ተጠንቀቁ አለ። ማን የተናገረው? ኢየሱስ ክርስቶስ እግዚአብሔር። ልክ ናቸው። ለምን አለ? ማስረጃ ለምን አለ? እብለክሙ ከመ መላእክቲሆሙ ወትረ ይሬእዩ ገጾ ለአቡየ። እውነት እላችኋለሁ መላኮቻቸው፣ መላእክቶቻቸው፣ መላኮቻቸው በሰማይ የአባቴን ፊት ያያሉ አለ። የእነማን መላእክት? በደንብ ንገሩ። የእነማን መላእክት? አቤት፣ የተናቁት አይደለም? መላኮች የማንን ፊት ያያሉ? ፊት ነሳው ማለት ምን ማለት ነው? ፊት ነሳው። አቤት፣ እገሌ ፊት ነስቶታል ስል ምን ማለታችን ነው? ፊቴን እንዳታይ ሲል አንድ ሰው ፊቴን እንዳታይ ማለቱ ነው። ፊት ነስቶታል ማለት ፊቱን አያሳየውም ማለት ነው። ፊት ተገትሮ ሊውል ይችላል፣ ግን የለም ሰውየው አንተ። ለምሳሌ አንዳንድ እናቶች ምግብ ስታቀርቡ እኮ እንደው ሽሮ አቅርባችሁ ከፊት አንዳንድ ጋባዥ በእጁ ቆሎ ይዞ እፊቱ ላይ ቁርጥና ክትፎ የሚያቀርብ አለ፣ ደስተኛ። አንዳንዱ ደግሞ በእጁ ክትፎ እያቀረበ ፊቱ ላይ ቆሎ የሚነበብበታል። ትንሽ አትበላም? ትንሽ ወጥ ልጨምርልህ? ይሄ ኢትዮጵያዊ ግብዣ ነው። አፈር ስሆን ይችን ብላለች ሲጣፍጥ እናቶች ታውቁበት የለ እንዴ? መጥፎ ጋባዥ ያስታውቃል እኮ አይደል? ፊቱ ያስታውቃል። እንደሆነ ስለማይታየኝ የታየው እንዳትሉ፣ ሰው መሆን በቂ እኮ ነው። ምን ማስረጃ፣ ሳይንቲስትም ጻድቅም መሆን አይጠይቅም። ይሄ ሰው ፊቱ ያስታውቃል፣ ከፊቱ ይነበባል እኮ አይደል? እውነተኛ ሰው እኮ የእነዚህ ሳይኮሎጂስቶች አንዱ ሙያቸው የሰው ፊት ማንበብ ነው ይባላል። ምክንያቱም የልባችን ውስጥ የልባችን screen ይሄ ነው። እግዚአብሔር ግን ልብን ያውቃል ነው ብሏል። ፊታችንን አንብቦ እንቅስቃሴያችንን ገምቶ አያወራ አይናገርም። እግዚአብሔር ልባችን አይቶ ነው የሚናገረው። እና ቅድም እንደነገርኳችሁ ታናናሾች ናቸው ብላችሁ፣ ድሆች ናቸው ብላችሁ፣ በሽተኞች ናቸው ብላችሁ፣ ዘመድ፣ ገንዘብ፣ ጤና የላቸውም ብላችሁ አትናቋቸው አለ።
ለምን? የእነሱ መላእክት በሰማይ የአባቴን ፊት ያያሉ ማለት ባለሟሎች ናቸው። ጠባቂ መላኮች አሏቸው። ምናልባት የተጣለለ ግቢ ስለሌላቸው፣ የተቀለበ ውሻ ስላላሰሩ፣ ዘበኛ ስላላቆሙ፣ ረጅም ግንብ ገንብተው የኤሌክትሪክ አጥር ስላላጠሩ ጠባቂ የላቸውም ብላችሁ እንዳትንቋቸው፣ ጠባቂ መልአክ አዝዤላቸዋለሁ አለ እግዚአብሔር። ማን ተስፋ የሰጠው? በማን ወንጌል? በማቴዎስ ስንት? እያንዳንዳች ጠባቂ መልአክ አለ። ሊቃውንት ለየሰው ጠባቂ መልአክ አለ ብሎ ያስተማር ይችን ገጸ ንባብ ይዘው ይህን ንባብ ደግሞ የተናገረው ክርስቶስ ነው።